ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሆነ ጊዜ መስጂድ ውስጥ ገብተን ዱዓ ሲደረግ ነበርና አሚን አሚን ብለን ወጣን። ከዚያ አንድ ጓደኛዬ ትንሽ በእድሜ ገፋ ያለ ሰው ነው፣ ምን ይለኛል፣ ሙዓድ የተደረገውን ዱዓ ሰማህ እንዴ አለኝ። ማለት ሰምቻለሁ፣ ወላኪን ያን ያክል ትኩር ብዬ እንትን ያልኩት ነገር የለም አልኩት። ከዱዓዎቹ መካከል እኮ اللهم ارزقني حب المساكين የሚል ዱዓ አለበት አለ። አዎ ብሎ ነበር ኢማሙ፣ አስታወስኩ አልኩት። እኔ በፊት ገና ህፃን እያለሁ اللهم ارزقني حب المساكين ሲባል አሚን አሚን ብዬ በቃ ከልቤ ነበር አሚን የምለው አለኝ። እሺ ስለው አሁን ደግሞ ራሴ መሳኪኑን ሆኜ አረፍኩት አለ። አንደኛ፣ ሁለተኛ ደግሞ ቪዲዮ ስትቀዳ ከፊት አርቅ የምትሉ ሰዎች እናንተ ቪዲዮን ስትመለከቱ እንዲህ አርቃችሁ ተመልከቱ፣ እንትን ሞባይሉ ማለት ነው። ያን ያለው ነገር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ሰላም፣ እንዴት ናችሁ? እንዲሁም የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ነገር ላስታውሳችሁ። የእስልምና ሃይማኖት ትልቁ ግቡና ዓላማው ምንድን ነው? የእስልምና ሃይማኖት ትልቁ ግቡና ዓላማው ፍጥረታትን ከማምለክ ፈጣሪን ብቻ ወደ ማምለክ የሰው ልጆችን መጣራት ነው። አዎ ወንድሞቼ፣ አምላካችን አላህ ይህን ዓላማ እውን ለማድረግ በርካታ ነቢያቶችን ከኑሕ ጀምሮ እስከ ሙሐመድ ድረስ ልኳል። መጽሐፍቶችንም ሰጥቷቸዋል ይህንን ዓላማ እውን እንዲያደርጉና እንዲያስተምሩ ዘንድ። ከእነዚያም ከነቢያቶች ከተላኩት መካከል አንዱ ዒሳ ወይንም ኢየሱስ ነበር። እርሱም ምን እያለ ሲያስተምር ነበር? يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም አምላክ የሆነውን አላህን በብቸኝነት አምልኩ። إنه من يشرك بالله فقد حرم الله عليه الجنة፣ በአላህ ላይ የሚያጋራ ሰው ጀነት በእርሱ ላይ እርም ሆናበታለች እያለ ሲያስተምር ቆይቷል። ሁሉም ነቢያቶች ይህ ነበር አስተምህሮታቸው። አሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ዛሬ እስኪ ስለ ሀገር ፍቅር እናውራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሀገራቸው የነበራቸው ፍቅር ምን ያክል ነው የሚለውንም እንመልከት። ወንድሞቼ እህቶቼ፣ ሀገር ልትፈቀር ልትወደድ ይገባል። ሀገር ልትጠላና ጥቃት እንዲደርስባት ልንመኝላት አይገባም በፍጹም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሀገራቸው ልዩ ፍቅር ነበራቸው። ህዝቦቻቸውም ከእርሳቸው ያንን ሊማሩ ይገባል። ነቢዩ ሙሐመድ ከመካ ወደ መዲና ሊሳደዱ ሲሉ ለመጨረሻ ጊዜ ወደ መካ ዞሩና እንዲህ ብለው ተናገሩ። والله إنك لأحب البلاد إلي ولولا أن قومك أخرجوني لما خرجت أبدا ولما سكنت غيرك። ወላሂ አንቺ ከምድር ላይ ከሚገኙ ሀገሮች ሁሉ ተወዳጁ ሀገር የኔ ዘንድ አንቺ ነሽ። ህዝቦችሽ ባያሳድዱኝና ባያስወጡኝ ኑሮ ከአንቺ ውጭ ሌላ ሀገር ባልኖርኩኝ ነበር፣ ከአንቺም ባልተሳደድኩኝ ነበር አሉ። ነቢያችን መካ ላይ የሚያስቸግሯቸው ሰዎች ነበሩ። እኛም ሀገራችን ላይ የማንግባባቸው ሰዎች ሊኖሩ ይችላሉ። ግን ነቢያችን ሀገራቸውን አልጠሉም። እኛም ልንጠላ አይገባም። አሰላሙ
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። አንድ ወገናችን እዚህ ጥያቄ ይጠይቃል። መላኢካ ይማታል እንዴ? ማለቴ እነ ጅብሪል ይላል። መልአኩ ጅብሪል እንዲሁም ታላቁ መልአክ እንዲሁ ማን ነው ሚካኤል፣ እነ ኢስራፊል፣ እነ መለኩል መውት፣ ሁሉም ታላላቅ መላእክቶች አምላክ አላህ ስብሓነሁ ወተዓላ ትእዛዝ ሲያዛቸው ጊዜ የሚፈጽሙ የሆኑ ታዛዥ መላእክቶቹ ናቸው። ሁሌ ይገዙታል፣ ቀንም ሌትም። ያለ እርሱ ትእዛዝ አንዲትን እርምጃ ወረድ አይሉም። ይሄ ሱረት መርየም ላይ ተገልጿል። ወማ ነተነዘሉ ኢላ ቢአምሪ ረቢክ ይላል። በጌታችሁ ፈቃድ እንጂ ፈጽሞ እኛ መላእክቶች ካለንበት ቦታ አንንቀሳቀስም አንወርድም እያሉ ይገልጻሉ። አምላክ አላህ ስብሐነሁ ወተዓላ ሲያዛቸው ጊዜ ትእዛዙን የሚፈጽሙ ናቸው። የሉጥ ህዝቦችን ግብረ ሰዶማውያንን ታላቁ መልአክ ጅብሪል ነው ያጠፋቸው በአላህ ስብሐነሁ ወተዓላ ትእዛዝ እና አላህ ሲያዘው ጊዜ የሚፈጽም የሆነ ታላቅ መልአክ ነው እርሱ። ሰላም አለይኩም ወረሕመቱላህ።